ኔቶ በዩክሬን እየተካሄደ ስላለው ጦርነት ሁሉንም መረጃዎች የቅርብ አጋሮቼ ናቸው ላላቸው ስዊድንና ፊንላንድ እያካፈለ መሆኑን ዋና ጸሐፊው ጄንስ ስቶልተንበርግ ዛሬ አስታውቀዋል። ስቶልተንበርግ ዛሬ በብራሰልስ በሰጡት ጋዜጣዊ መግለጫ ላይ ለሩሲያ ወረራ ምላሽ ለመስጠት ከፊንላንድና ስዊድን ጋር ያለንን ትብብርና የመረጃ ልውውጥ ለማጠናከር ወስነናል ብለዋል። አክለውም ሁለቱም ሀገሮች አሁን ላይ ስለ ቀውሱ በሁሉም የኔቶ የምክክር መድረክ እየተሳተፉ ነው ሲሉ ተደምጠዋል። ከቀናት በፊት ሩሲያ ስዊድንና ፊንላንድ ኔቶን ለመቀላቀል ከሞከሩ ጎጂ የሆኑ ውጤቶች ማለትም ኢኮኖሚያዊና ወታደራዊ እንደሚኖሩ አጥብቃ ማስጠንቀቋ የሚዘነጋ አይደለም። ሩሲያ ሁለቱን ሀገራት አርፋችሁ ቁጭ በሉ ስትል ማስጠንቀቋ በዩክሬን ተባብሶ የቀጠለው ጦርነት ላይ ሌላ ከፍተኛ ዓለም አቀፋዊ ስጋትና አደጋ ሊፈጥር እንደሚችል ሲነገር እንደነበር ይታወሳል። አሁን ላይ ምንም እንኳን ሁለቱ ሀገራት የኔቶ አባል ባይሆኑም ኔቶ ከሁለቱም ሀገራት ጋር ያለውን ግንኙነት ይበልጥ ለማጠናከር መወሰኑ ተነግሯል።